በኋላ መስኮቱን ዝቅ
ወለዱም ወዲያ እንዲህ ያለውን እንደ ዮናታን ንብረት እንዲህ ያለውን የሀገር ስም በበጎ የሚያስጠራውን፣ መጥፎ ስራ ሰርቶ ማያስወቅሰውን፣ በክብር የሚያስጠራው እናት አባቱን ከተመራመረ ብዙም እኮ አለ ጉድ። እንዲህ ያለው ልጅስ መልካም ይወለድ በለውማ።
ሙዚቃ የጀመርኩት ማለትም ውስጤ የገባው ትክክለኛ ዓመተ ምሕረቱን ባላስታውስም 2001 2002 አካባቢ ነው። እና የዛኔ እንደዚሁ ሙዚቃ እናዳምጣለን። ዝም ብሎ ፍቅሩ ብቻ ነው የነበረው። እና በደንብ ሙዚቃ በደንብ እንድለማመድ ስራዬ ብዬ እንዲይዘው ያደረገኝ ከዚህ በፊትም ተናግሬዋለሁ። አዊ አይዶል የሚባል የመጀመሪያ መድረክ የቀረብኩበት እሱ አይድል ላይ ነው። ከዛ በኋላ በደንብ ውስጥ የገባ ሙዚቃ ስራዬ ብዬ ያዝኩት። እና ከዚህ በተጨማሪም አባቴ የሙዚቃ ሰው ነበረ። በደንብ ባይገፋበትም ከዚህ በፊትም ተናግሬዋለሁ። ፖሊስ ኦርኬስትራ ውስጥ ይሰራ ነበር። ሀገር ፍቅርም እንደዚሁ። እና የእሱ በቃ አለመቀጠል ይቆጨኝ ነበር። በቃ ተመልሶ ይሄ አዲስ አበባ ሄዶ ትንሽ እንትን እንዳለ በሆኑ በሆኑ ምክንያቶች ነው ተመልሶ የመጣው። እና ውስጤ ቁጭት ነበረ። በቃ እሱን የመተካት፣ በሱ የቀረውን እኔ በቃ መካስ ፈልግ ነበር። እና ከዛ በኋላ ነው ጠንክሬ ሰርቼ ባላገሩ አይድል ላይም የመሳተፍ እድሉን አግኝቼ ነበር። የኦፕ talent show የሚባል ውድድር ላይም እንደዚሁ ተሳትፌያለሁ። እና የመጨረሻው ውድድር ይሄ ፋና ላምሮት ነው። በሰዎች ነው ያስመዘገቡኝ። ሰዎች አስመዝግበውኝ ያው በሂደቱን አይታችሁታል። አራት ዙር ነበረው፣ አራት ዙር ነበረው። እና በዛ ሂደት ውስጥ የህዝብም ድምጽ ስለነበረ በደንብ በቃ confidence ኖሮኝ የዳንግላ ህዝብም በዚህ አላሳፈረኝም። በቃ ከ24 ነበር መጀመሪያ፣ 100 ምናምን ተወዳዳሪ ነበር። ከዛ ማጣሪያ ውስጥ 24 ናቸው የገቡት። ከ24 ውስጥ ነው እንግዲህ ተጣርተው ተጣርተው አራቱ ልጆች እንድንሸለም የቻልነው ማለት ነው። እና በዚህ በእያንዳንዱ ዙሮቹን በማልፍበት ጊዜ የነበረው የዳንግላ ህዝብ ድምጽ ድጋፍ የሚገርም ነበር። ዳኞች ሁሉ ይደነግጣሉ። ይህም እንዴት ነው የዚህ ሁሉ እንትን ታይቶ አይታወቅም እንደዚህ። እና በዚህ አጋጣሚ ሁሌም የምናገረው ነው፣ ወደፊት የምናገረዋለሁ። የዳንግላ ህዝብ፣ ወጣቱ፣ ሁሉንም ሁሉንም እስከ ዛሬ ስትደግፉኝ ለነበራችሁ ሁሉ እግዚአብሔር ይስጥልኝ ማለት እፈልጋለሁ። አመሰግናለሁ።
ነገራችን ላይ 32 ሺህ ብር አካባቢ ነው። አንድ ሞቅ ያለ ሞራል ስጡልን።
ልጅ ዮናታን ንብረት ሲወዳደር ህፃን ነበር። የዛን ሰዓት ዳኛ ነበር። ሙያዊ እንትናችንን ስንሰጠው የበኩላችንን አስተዋጽኦ አድርገናል። የዛን ሰዓት ሶስተኛ ነው የወጣው። እኔ በዳኘሁት ዳኛ ከጓደኞቼ ጋር ሆነው እና እንደዚህ እንደሚሆን አስብ ነበር። ስለዚህ ይሄ ነገር እንግዲህ ገና ተጀመረ፣ አላለቀም። በተለያዩ እንትኖች ላይ ማስተያየት ለመስጠት ሞክሬያለሁኝ። የዳዊት ጽጌን ሞዴል ማድረግ ያስፈልጋል።
ዘፋኝነት እግዚአብሔር የሰጠ ተሰጥኦ ነው። ይህን ተሰጥኦ ደግሞ እኛ ካልተንከባከብነው አይዘልቅም። ስለዚህ ራስን ከመታበይ እንዲሁም ደግሞ ከተለያዩ እንግዲህ መታወቅ ሲመጣ አብረው የሚመጡ ችግሮች ይኖራሉ። ስለዚህ ከዛ ጋር ሳትደነቃቀፍ ልጅነትም ሳያሸንፍህ ከፍተኛ እንትን ውስጥ ደረጃ እንደምትደርስና የሀገራችንንም ሆነ የዞናችንን የከተማዋንም ስም እንደምታስጠራ ተስፋ እናደርጋለን።